የትግራይ ብሔረሰብ ተወላጆችን ብቻ መርጦ TPLF፣ ትህነግ እንዲወጡ አድርጓል።
ሸገር ኢንፎ።
በዚህ ውስጥ ያልተጠበቀው ነገር ምንድን ነው? የጌታቸው ረዳን ቤተሰቦች አስገድደው እንዲወጡ አድርገዋቸው።
ሸገር ኢንፎ።
እና አባትየው ጋሽ ረዳ ነው የምንለው። ጋሽ ረዳ ካሳይ ግን አልወጣም፣ ህዝቡ እንደሆነው እሆናለሁ ብሎ አልወጣም። እሱ አባትየው አልወጣም።
ሸገር ኢንፎ።
ሰላም ሰላም፣ ውድ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬ መሰናዷችን ራያን በተመለከተ አንድ መሰናዶ ይዘንላችሁ እንቀርባለን። እንግዲህ የመከላከያ ሰራዊት ራያ አላማጣን በእጁ ሊያስገባ ግስጋሴውን ቀጥሏል። ከተወሰኑ ሰዓታት ምናልባትም ደግሞ እስከ ነገ ጠዋት ድረስ ራያን ይቆጣጠራል የሚል ግምት አለ። ይህንን በተመለከተ እንግዲህ የራያ ማንነት አስመላሽ ኮሚቴ አባል ከሆኑት ከአቶ ደጀኔ አሰፋ ጋር ያደረግነው የስልክ ቆይታ አለ። ራያ አሁናዊ ሁኔታዋ ምን ይመስላል? በራያ ምን እየተካሄደ ነው? የመከላከያ ሰራዊትስ የት አካባቢ ደርሷል? የሚሉና መሰል ጥያቄዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን like፣ share፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
እሺ፣ አቶ ደጀኔ አሰፋ የራያ የማንነት ጥያቄ አስመላሽ ኮሚቴ ለቃለ መጠይቅ ፈቃደኛ ስለሆንክልኝ እጅግ በጣም ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁኝ ኤልያስ፣ በጣም ስለተሰጠኝ እድል በጣም ነው የማመሰግነው በህዝባችን ስም።
መልካም፣ እንግዲህ ያው አንተ የምትታወቀው ባለመታከት የራያን የማንነት ጥያቄ ለማስመለስ እጅግ በጣም ለብዙ ጊዜያት በመጻፍ ነው። እስኪ ከራያ የማንነት አስመላሽ ኮሚቴ እንቅስቃሴዎችን እንነሳና ወደ ቀጣይ ጥያቄዎች እሄዳለሁኝ። ምን እያደረጋችሁ ነው? የራያ የማንነት አስመላሽ ኮሚቴ መቼ፣ እንዴት ተቋቋመ?
አመሰግናለሁ በድጋሚ። የራያ ማንነት አስመላሽ ኮሚቴ የዛሬ 3 ዓመት ገደማ ለውጡን ተከትሎ ነው ኮሚቴው formally በህጋዊነት መደበኛ ይዘቱን ጠብቆ የተመሰረተው። እንግዲህ በ2010 መጨረሻ ገደማ ነው ኮሚቴው formally establish የተመሰረተው። የተመሰረተውም በራያ ተወላጆች እና የራያ ጉዳይ ያገባኛል በሚሉ ምሁራን እና ይሄ ጉዳይ ያገባኛል የሚሉ በተለያየ ሙያ ላይ የተሰማሩ ሰዎች ናቸው። እንግዲህ በአዲስ አበባና ዙሪያዋ የሚገኙ የራያ ተወላጆች ናቸው ይህንን ኮሚቴ ያቋቋሙት። እንግዲህ ኮሚቴው ሲቋቋም በጊዜያዊነት ነው መጀመሪያ የተቋቋመው። ከዛ በኋላ ጠቅላላ ጉባኤው ሙሉ መሆን ስለነበረበት ጠቅላላ ጉባኤው ተጠርቶ በዛ መሰረት formal የሆነ ሊቀመንበር፣ ምክትል ሊቀመንበር እንዲህ እነዚህ organizational structure ኡን የጠበቀ ኮሚቴ ተቋቁሟል። እንግዲህ ከዛ ጊዜ ጀምሮ በርካታ ስራዎችን ነው ኮሚቴው ሲያካሂድ የመጣው። በተለይ ደግሞ በዋናነት የህዝባችንን ንቃተ ህሊና የማሳደግ ትግሉ እንግዲህ የራያ ህዝብ የብሔረሰባዊ ጥያቄ፣ የማንነት ጥያቄው አሁን የተጀመረ አይደለም። በተናጥል ሆኖ ባልተደራጀ መንገድ በተለያዩ አመታቶች ከ84 ጀምሮ ለበርካታ አመታት በቅብብሎሽ የመጣ ትግል ነው። ነገር ግን ከዚህኛው የኮሚቴው መመስረት ያስፈለገበትም ትልቅ ምክንያት እስከ ዛሬ የነበሩት የራያ ትግል እንቅስቃሴዎች በተናጥል የሚደረጉ unorganized የሆኑ seasonal የሆኑ ነገሮች ነበሩ happen የሚያደርጉት። በዚህ ረገድ የሚፈለገውን ውጤት ማምጣት አልተቻለም ነበረ። የተናጠል እንቅስቃሴ ያልተናበበ እና ህዝቡን ደግሞ ነው ህዝቡ ውስጥ ጥያቄ አለ። ነገር ግን ህዝቡን በሚገባ መንገድ አደራጅቶ የማታገል ነገሩ እንደምታውቀው ህዝባችን በትህነግ በሚባለው ድርጅት፣ አምባገነናዊ ድርጅት እንግዲህ ላለፉት 28 ዓመታት እስካሁን ድረስ እየማቀቀ ነው የቆየው። ስለዚህ የማንነት ጥያቄ የሚጠይቁ የማህበረሰብ ክፍሎች በሚነሱበት ጊዜ የተለያየ ጥቃትን በመፈጸም ነው፣ ከስራ በማባረር፣ በመግደል፣ በማፈን፣ ድራሻቸውን በማጥፋት የት እንደወሰዳቸው የማይታወቁ በጣም በርካታ የራያ ተወላጆች አሉ። ከስራ የተባረሩ አሉ። ከሹመታቸው የተነሱ አሉ። ከመሬታቸው እንዲፈናቀሉ የተደረጉ አሉ። አገር ጥለው እንዲሰደዱ የተደረጉ ሰዎች አሉ። በጣም በርካታ ግፍ ነው የተፈጸመው። የራያን ጥያቄ አነሳለሁ ካልክ፣ በተለይ እዛው ራያ ላይ ሆነ ይህንን ጥያቄ አነሳለሁ ካልክ በህይወት ቆርጠህ ተወራርደህ ካልሆነ በስተቀር በፍጹም የዲሞክራሲያዊ ምህዳር አልነበረም ነው። TPLF የሚታወቀውም ዲሞክራሲያዊ ነኝ ይላል እንጂ በጣም undemocratic የሆነ፣ ምንም አይነት ህዝባዊ ይዘት የሌለው፣ የዲሞክራሲ ቅርጽ የሌለው ድርጅት ነው። አምባገነናዊ ድርጅት ነው። ይህንንም እንግዲህ እስከ ሞቱ ፍጻሜ ድረስ እያየ ነው ያለ ዋና ባህሪው ነው። የ TPLF ዋና ባህሪ ነው። በዚህ ሳቢያ ነው እንግዲህ ኮሚቴው እነዚህን ቅርጽ አልባ የትግል እንቅስቃሴዎች በተደራጀ መንገድ ለማድረግ ታስቦ እና ታልሞ ነው ኮሚቴው መቋቋም ያስፈልገው። ከዛ በኋላ ህዝባችንን ስናነቃ ቆይተናል። በዋናነት ግን በፌዴሬሽን ምክር ቤት በህገ መንግስቱ requirement አለ። ጥያቄ፣ የማንነት ጥያቄ ስትጠይቅ ከህዝቡ አጠቃላይ በየወረዳዎቹ ከሚኖረው ህዝብ 5% የሚሆን ፊርማ ማሰባሰብ ነበረ ዋናው የመጀመሪያው ትልቁ ተግባር። በዚህ ረገድ ኮሚቴው እጅግ ትልቅ መስዋዕትነትን ከፍሎ በራያ ወረዳዎች ከ27,500 በላይ ፊርማዎችን አሰባስቦ ለፌዴሬሽን ምክር ቤት አስገብቷል። ለትግራይ ክልል ምክር ቤት አስገብቷል። ለጠቅላይ ሚኒስቴር ጽህፈት ቤት አስገብቷል። ለሚመለከታቸው የሚዲያ እና የመንግስት አካላት አስገብቷል። ይሄ ትልቁ ትልቁ ስራ ነው። ምክንያቱም በህግ የሚመለስ ከሆነ ጥያቄው ህጋዊ አግባቡን መከተል የግድ ስለሚሆን በዚህ ረገድ የሚጠበቅብንን ነገር አሟልተናል እና ኮሚቴውም ህጋዊ እውቅና አለው። At the same time ም ጥያቄውም formally የቀረበ ጥያቄ እንዲሆን አስችሏል ኮሚቴው። ከዚህ ባሻገር እንግዲህ በውጭ ሀገርና በሀገር ውስጥ ያሉትን የራያ ተወላጆች እና የራያ ደጋፊዎች፣ ወዳጆች፣ የራያን ህዝብ ነጻነት የሚናፍቁ ኢትዮጵያውያን በሙሉ በዚህ ትግል ውስጥ እንዲሳተፉ የማድረግ የ organization ስራ፣ የማነቃቃት፣ የ awareness creation ስራ፣ የ mobilization ስራዎችን ስንሰራ ቆይተናል። በዚህም በጣም እንግዲህ እንደምታውቀው ኤልያስ፣ እንዳየኸው የራያ ጉዳይ በዚህ ሰዓት የሁሉም ህዝብ ጉዳይ ሆኗል። እንግዲህ የራያ ተወላጆች issue ብቻ አይደለም፣ የደጀኔ ብቻ issue አይደለም፣ የሌሎቻችን የጥቂት ግለሰቦች ብቻ issue ከመሆን ወጥቶ national agenda ሆኗል። አሁን ብሔራዊ አጀንዳ ነው። ትልቅ ጉዳይ ነው። አሁን ኢትዮጵያ ውስጥ ካሉ በጣም መሰረታዊ ከሚባሉ የፖለቲካ ብሔራዊ ጥያቄዎች መካከል የራያ ጉዳይ ቀዳሚውን ስፍራ የሚይዝ ነው። ይህንን ማድረግ ችለናል ነው። የ local issue አይደለም። አሁን የራያ ጉዳይ የደጀኔ ቢኖር ባይኖር ከደጀኔ ጋር የሚያያዝ መሆኑን አስትተነዋል። ከግለሰብ ወጥቶ አገራዊ ይዘት አለው። አንተንም ግድ ይልሃል፣ ሌሎቹንም ግድ ይላቸዋል ነው። የኢትዮጵያ ሕዝብ ትግል ነው። አሁን የራያ ትግል ማለት የኢትዮጵያ ሕዝብ ትግል ነው። ይህን ማድረግ የቻለው ኮሚቴው ነው።
መልካም።
የኮሚቴው እንቅስቃሴ በዚህ ረገድ ሊገለጽ ይችላል ለማለት ነው።
ሸጋ፣ እንግዲህ አሁን አንተ መቼም በደንብ የምትታወቀው በተለይ ደግሞ የዚህን የራያን ጉዳይ፣ ራያ ውስጥ የሚካሄዱትን ነገሮች እለት እለት ባለመታከት በመጻፍ እና የተለያዩ የማህበራዊ ድረገጾች ላይ በመለጠፍ እንዲሁም ደግሞ የፌስቡክ ግድግዳ ላይ በማኖር ነው። ከዚህ አንጻር በጣም ብዙ ሰው እንደሚያውቅህ ተስፋ አድርጋለሁኝ። ህዳር 4 ምናልባትም ትላንትና የፌስቡክ ግድግዳ ላይ ከለጠፍካቸው ጽሁፎች መካከል አንድ አራቱ በተመለከተ አንድ ጥያቄ ማንሳት ወደድኩኝ። አንደኛው ላይ ትህነግ የጌታቸው ረዳን ቤተሰቦች ከራያ አላማጣ ከተማ እንዲወጡ ያደረገ ሲሆን አባቱ አቶ ረዳ ካሳይ ብቻ የትም አልሄድም ብለው መቅረታቸው ተነግሯል የሚል ነገር post አድርገህ ነበረና እስከ ቅርብ ጊዜ ድረስ የአቶ ጌታቸው ረዳ ቤተሰቦች እዛ ነው ያሉት። እስኪ ይህንን በተመለከተ ጠቅልል አድርገህ።
አብረን ያደግነው፣ እንደው አሳጥሬ ልንገርህና ጌታቸው ማለት በቤተሰብነትም ደረጃ ቤተሰብ የሆነ የሁላችንም ቤተሰብ ነው። ቤተሰቦቹም ቤተሰቤ፣ የኔም ቤተሰቦች የእሱ ቤተሰቦች ናቸው። የሚኖሩትም ራያ አላማጣ ከተማ ውስጥ ነው የሚኖሩት።
የስጋ ዝምድና አላችሁ?
እንግዲህ እኛ ጋር ምንድን ነው የተሳሰረ ነው፣ የተጋመደ ነው። አሁን እንደዚህ ነው እንደዚህ ነው ማለት ባልችል እንኳን የስጋ ዝምድናም ይኖራል ነው፣ ሊቀርብ ሊርቅ ይችል ይሆናል እንጂ more or less የራያ ማህበረሰብን ካየኸው በአንድም በሌላም የተጋመደ ነው። አብረን ነው ያደግነው፣ አብረን ነው የተማርነው። ዩኒቨርሲቲም ሁለት batch ይቀድመናል እንጂ አብረን ነው ዩኒቨርሲቲም አብረን ነው የነበርነው እና ቤተሰቦቹም እዛ ናቸው ልልህ ፈልጌ ነው። እና ትላንት ነው እንግዲህ በጣም አስደንጋጩ ነገር የተከሰተው። ከዚህ በፊት አይተው ይሆናል፣ የዛሬ 2-3 ቀን የትግራይ ብሔረሰብ ተወላጆችን ብቻ መርጦ TPLF ትህነግ እንዲወጡ አድርጓል። በሶስት ዙር ነው ያስወጣቸው። መጀመሪያ ዙር ተብሎ የመጀመሪያ ዙር በጣም በርካታ መኪና መጥቶ ይዟቸው ወጥቷል። ከዛ በኋላ የ04 ቀበሌ የሚባል አለ ራያ ከተማ ውስጥ፣ relatively በአንጻሩ በርከት ያሉ የትግራይ ተወላጆች የሚኖሩበት አዲስ ሰፈር ነው። እነሱን completely ነው ያስወጣቸው። ከዛ በጥቂት በጣት የሚቆጠሩ የትግራይ ብሔረሰብ ተወላጆች ቀርተው ነበረ። እነሱን ትላንት ነው የመጨረሻው ዙር ሶስተኛው ዙር አድርጎ የትግራይ ብሔረሰብ ተወላጆችን ወደ መቀሌ ወደ ትግራይ የወሰዳቸው። በዚህ ውስጥ ያልተጠበቀው ነገር ምንድን ነው? የጌታቸው ረዳን ቤተሰቦች አስገድደው እንዲወጡ አድርገዋቸዋል። ይሄ የሆነው ትላንት ነው እና አባትየው ጋሽ ረዳ ነው የምንለው። ጋሽ ረዳ ካሳይ ግን አልወጣም፣ ህዝቡ እንደሆነው እሆናለሁ ብሎ አልወጣም። እሱ አባትየው አልወጣም። ሌሎቹ ግን ተገደው ነው የወጡት። ይሄ ማለት ምንድን ነው? Even የራያ ተወላጅም ብትሆን ነው እሱ የፖለቲካ ስብዕናው ከትግራይ ብሔረሰብ ጋር ስላገናኘና ማንነቱን ክዶ ትግሬ ነኝ እያለ ስለሆነ ምናልባት ጥቃት ይፈጸምባቸዋል የሚል ምልከታን ለመስጠት አስቦ ሰውን ከሰው፣ ህዝብን ከህዝብ፣ ቤተሰብን ከቤተሰብ ለመነጠል ሆን ብሎ እንደ አሳቢ እንደ ተቆርቋሪ በማሰቡ ነው እንግዲህ TPLF ይህንን ሸር ያደረገው እንጂ የጌታቸው አባት ጌታቸው ስላለም አይኖርም፣ ጌታቸው ስለሌለም አይጠፋም ነው። የመኖር መብታቸው የተጠበቀ ነው። በልጅ ዕዳ ቤተሰብም ዋጋ የሚከፍልበት ማህበረሰብም አይደለም። የራያ ማህበረሰብ የሞራል ልዕልናውም ከፍተኛ ነው። ጌታቸው ባጠፋበት ጉዳይ ጌታቸውን ብቻ ነው የሚጠይቀው ነው። የጌታቸው እናት ምን አደረገች? ጌታቸው እናት የኔ እናት ነች ነው። የጌታቸው አባት የኔ አባት ነው። ልንወቀስም ልንከሰስም የምንችለው በግለሰብ ደረጃ ባጠፋናቸው ጥፋቶች እንጂ በአንዱ ምክንያት ቤተሰብን ያጠቃል ብሎ ማሰብ ከሞራል ልዕልና መውረድ ነው እና TPLF ሆን ብሎ ቤተሰብን ከቤተሰብ ለመለየት ያደረገው ሁኔታ ነው። ግን የሚያሳየን ነገር አለ። እንግዲህ የራሴን ሰዎች ብሎ የሚያስባቸውን ሰዎች ካወጣ በግላጭ የራያ ተወላጅ ብቻ ይሄ የማንነት ጥያቄውን የሚደግፍ እና የፌዴራል መንግስት የሚደግፍ ህዝብ ብቻ ይቀርለታል። ከዛ በኋላ በከባድ መሳሪያም ቢያጠቃ ትግሬዎች ሞቱብኝ አይልም ነው። ምክንያቱም የኔ የሚላቸውን ይዞ ወጥቷል። አሁን ይሄ የኔ የማይለው ማህበረሰብ ነው የራያ ማህበረሰብ። ስለዚህ ግራ ካሱ ላይ በርካታ ከባድ መሳሪያዎችን ተክሏል። እንግዲህ እግዚአብሔር ይህችን ቀን ካላሳለፈን በስተቀር ምናልባት የመጨረሻው ስጋታችን ምንድን ነው? እነዚህ የትግራይ ብሔረሰብ ተወላጆችን ካወጣ የእነሱ ንብረት ይሄ የቡቲክ ሱቅ ምናምን የነበራቸው ናቸው አብዛኞቹ። የእነሱን እቃ ማሸሸት ጀምረዋል ነው። እንዲህ እንዲህ የምታያቸው ምልከታዎች ራያና የትግራይ ብሔረሰብን completely የለየ ነው። በቃ clear የሆነ መስመር አስምሮበታል።
መልካም።
እና ለጥቃት እንጋለጣለን ብለን ያሰብነው ከዚህ አንጻር ነው ለማለት ነው።
መልካም። እስኪ አያይዘህ እንድትመልስልኝ ስለፈለግኩ የአቶ ጌታቸው ረዳ ቤተሰቦች ምናልባት ከአባትየው በስተቀር በግድ ነው የሄዱት ስትለኝ እነሱ በራሳቸው ራያዎች ነን ነው የሚሉት። እነሱ እንዲህ አይነት አቋም ስላላቸው ነው እሱ በግድ ከዛ እንዲወጡ ያስደረጋቸው። አንደኛው ጥያቄ እሱ ነው። ሌላኛው ትልቁ አንገብጋቢው ጥያቄ ሰዎቹንም አስደንግጦ ብዙዎቻችንንም ድንጋጤ ውስጥ ከቶ የነበረው እንዳልኩ ህዳር 4 በፌስቡክ ገጽ ላይ ከለጠፍከው ጽሁፍ ላይ አንደኛው ላይ ዛሬ ሌሊት የራያ አላማጣን ህዝብ ጨፍጭፎ ሊወጣ እንደሚችል ህዝቡ ከፍተኛ ስጋቱን ገልጿል የሚል አለ። አሁን አንተም እንደምትለኝ ደግሞ የጦር መሳሪያዎችን በቅርብ ርቀት ደቅኖ እንደሚገኝ ነው እና እስኪ ይህንን ነገር እንደው በዝርዝር እንመልከተው።
አዎ፣ ምንድን ነው ይሄ እንግዲህ ትህነግ ለራያ ህዝብ ያለው አመለካከት የታወቀ ነው፣ ታውቆ ያደረ ነው፣ በጥላቻ የተሞላ ነው። መሬቱን ነው የሚፈልገው እንጂ ህዝቡን አይፈልግም ነው። Literally እኛም ገና ስናድግም high school እያለን የእነሱ ካድሬዎች እና ታጋይ ነን የሚሉ ሰዎች ትምህርት ቤታችን ድረስ፣ ታዳጊዋ ኢትዮጵያ ሁለተኛ ደረጃ ትምህርት ቤት ድረስ መጥተው በትግርኛ ነው የምትማሩት፣ አማርኛ እንማራለን የምትሉ ከሆነ 30 ኪሎ ሜትር ቆቦ የሚባል ከተማ አለላችሁ፣ እዛ ሂዱ። እኛ የታገልነው ለመሬቱ ነው፣ የሞትነው የደማነው ለመሬቱ ነው። ከፈለጋችሁ እናንተ ጥርግ በሉ ብለውናል። ይሄ በሁላችንም ዘንድ ጌታቸውን በነበረበት ጊዜ ማለት ነው ይሄ happen ያደረገው እና ህዝቡን አይፈልገውም፣ መሬቱን ነው የሚፈልገው። መሬቱ ደግሞ የህልውና የመሰረት ነው ብሎ ያስባል። ምክንያቱም በጣም fertile የሆነ መሬት ነው። እንግዲህ የትግራይ መሬቶችን እናውቃቸዋለን። የራያ መሬት ደግሞ የተለየ ነው። Completely በአመት ሁለት ጊዜ ሶስት ጊዜ የሚመረትበት አካባቢ ነው እና እሱን አካባቢ ነው ፈልጎ የታገልኩት የሚለን። ህዝቡን ሳይፈልግ ህዝቡ ቢጠፋ፣ ህዝቡ ቢሰደድ፣ ህዝቡ ቢሞት፣ ህዝቡ ቢታፈን doesn't care። TPLF ይሄ ነው አመለካከቱ። ህዝቡም ይሄን አውቆ ነው የሚኖረው። ጊዜ እየጠበቀ ካልሆነ በስተቀር ጠላትነቱ ከተመሰረተ በጣም እጅግ ቆይቷል። ህጻናት ያለ አፍ መፍቻ ቋንቋቸውን የሚማሩት፣ ህዝቡ ራሱን በራሱ አያስተዳድርም። ነው ከአድዋና ከአክሱም እየተሾመለት የሚመጣው። ከንቲባዎቹ፣ የወረዳ አስተዳዳሪዎቹ፣ የዞን አስተዳዳሪዎቹ በሙሉ የትግራይ ብሔረሰብ ተወላጆች እንጂ የራያ ብሔረሰብ ተወላጆች አይደሉም። እና completely ህዝቡ ያውቃል። ቀን ነው የሚጠብቀው ነው። ወደ ትግልም ውስጥ፣ ወደ ተደራጀ ትግልም ውስጥ የገባው ለውጥ እናመጣለን፣ እነዚህን ሰዎች መንቀል አለብን የሚል ነው። ምክንያቱም ማንነቱን ደፍጥጠው፣ ቋንቋውን ደፍጥጠው፣ በቋንቋው እንዳይዳኝ አድርገው ህጻናት almost dull እንዲሆኑ፣ ማሰብ እንዳይችሉ፣ ምክንያቱም የአፍ መፍቻ ቋንቋ በአፍ መፍቻ ቋንቋ ስትማር እና በሌላ ቋንቋ ስትማር በአስተሳሰብም ላይ የራሱ የሆነ ሳይንሳዊ ትንታኔ ስላለው ይህን ሁሉ ጭቆና በራያ ህዝብ ላይ 28 ዓመት ያክል አድርጓል። በብድር እያደረገ ገበሬውን አሰቃይተዋል። ገበሬውን አራቅተዋል። የመሬት ወረራ በጣም በርካታ ጊዜ የመሬት ወረራ አካሂዷል። ገበሬውን በብድር እያለ፣ በማዳበሪያ እያለ በጣም አሁን ዘርዝሬ የማልጨርሰው የበደልና የግፍ አይነት የሰብአዊ መብት ጥሰት ፈጽሟል። ይሄ እንደተጠበቀ ሆኖ አሁን ሊያደርግ የሚችለው ምንድን ነው? አሁን የመከላከያ ሰራዊት ህግ ማስከበር ኦፕሬሽን ላይ ነው ያለው። ገጥሞ እንደማሸንፍ ያውቃል። TPLF ያውቃል፣ ከመሰረቱም ያውቃል። ትንኮሳዎችን ሲያደርግ የነበረው ሰሜን እዝ ላይ ክህደት፣ በፌዴራል ፖሊሶች ላይ የፈጸመው ክህደት፣ ዝርፊያ ያካሄደው፣ ይህን ሁሉ የንግድ ባንክ ገንዘብ የዘረፈው፣ ይህን ያደረገው መንግስት አላስፈላጊ እርምጃ ወስዶ ከዛ ጥቃት ተፈጽሞ kind of civil war የሚሉት ይሄ የእርስ በርስ ግጭት ኢትዮጵያ ውስጥ ተከሰተ ብሎ ፕሮፓጋንዳ ለመስራት ስላሰበ እንጂ ከመከላከያ ሰራዊት ጋር ነው አሁን ያሰለጠናቸውን ወጠጤ ልዩ ኃይሎች ይዞ ይህንን የዓመታት ልምድ ያለውን ተቋም እቋቋማለሁ ብሎ ማሰቡ ሞኝነት ነው፣ ጅልነት ነው። ግን ያውቁታል ገጥመው እንደማያሸንፉ። ስለዚህ አሁን መንግስት ህጋዊ እርምጃ ነው የወሰደው። በፌዴሬሽን ምክር ቤት የተወሰነ ውሳኔ ነው። በህዝብ ተወካዮች ምክር ቤት የተወሰነ ውሳኔ ነው እየተተገበረ ያለው ነው። አሁን እርምጃዎች እየጠበቁ ሲመጡ ባለፈውም አይተናል። በምዕራብ በኩል፣ ከዛ ደግሞ በሰሜን በኩል፣ በሰሜን ምስራቅ በኩል እየተወሰዱ ያሉት እርምጃዎች በጣም ከባድ እርምጃዎች ስለሆኑ የነበሩትን ይዞታዎች እያጣ ስለመጣ የመጨረሻው ግንባር የሚሆነው የራያ ግንባር ነው የሚሆነው። ስለዚህ የራያ ግንባርን ማጣቱ ስለማይቀር ሊያደርግ የሚችለው ነገር ምንድነው? የመጨረሻዋን የዘር ተኮር ጥፋት በራያ ህዝብ ላይ ፈጽሞ መውጣት ነው የሚፈልገው። ይህንን የምናየው እንግዲህ የራሱን ብሔር ተወላጆች ሰብስቦ ወስዷል። የኔ የሚላቸውን ሰዎች መርጦ ወስዷል፣ አሸሽቷል። ንብረታቸውን አሸሽቷል። አሁን በግላጭ ነው ዋጃ የሚባለውን border ከተማ ትቶ ወደ ግራካሱ ነው የሸሸው ያፈገፈገው። ለምንድን ነው? ግራካሱ ተራራ ስለሆነ ከተማዋን በተለይ የአላማጣን ከተማ ወለል አድርጎ ነው የሚያሳየው ቦታው። እዛ ላይ ጥፋት ለመፈጸም መድፎችን፣ ታንኮችን ደርድረዋል።
ስለዚህ ከዛ አንጻር አሁን በቅርብ ጊዜ ማይካድራ ላይ የተፈጸመው ነገር የምናስታውሰው ቦታውን ለቀው ሲወጡ ነው እንግዲህ ከ500 በላይ ንጹሐን ዜጎችን የፈጁት እና በተመሳሳይ ማይካድራን ራያ ላይ ይደግማሉ ብለን ነው የምንጠብቀው። ምክንያቱም እያደረጉ ያሉት ዝግጅቶች በሙሉ ይህንን ስለሚያሳዩ ነው።
በሌላ መልኩ ደግሞ ዛሬም ትናንትና ማምሻውም የመከላከያ ሰራዊት ወደ ራያ እየተጠጋ እንደሆነና ምናልባትም እስከ ዛሬ ማታ ድረስ፣ ግፋ ካለ እስከ ነገ ጠዋት ድረስ ራያን ነጻ ሊያወጣ የሚችልበት እድል እንዳለ፣ መከላከያም እየገሰገሰ እንደሆነ የተገለጸበት ሁኔታ አለና እስቲ እንደው በቅርብ ራያ ነጻ የምትወጣበት ሁኔታ አለ ብለህ ታስባለህ? አንተም እንደገለጽከው።
ምንም ጥርጥር የለንም። ምክንያቱም ይሄ አሸባሪ ድርጅት ነው። እንግዲህ ለራያ ተብሎ የሚደረግ ትግል አይደለም። ይሄ ትግል ሀገራዊ ትግል ነው። ብሔራዊ ግዳጅ ነው። መከላከያ የተሰጠው ብሔራዊ ግዳጅ ነው። ትልቅ ትልቅ ዓላማን አንግቦ የተነሳ ነው። የከሃዲን ቡድን በሕግ ጥላ ስር ለማድረግ እየተወሰደ ያለ የሕግ ማስከበር ኦፕሬሽን ነው። መፈጸሙ የግድ ነው። አይደለም ራያ including የትግራይ ሕዝብም ነጻ የሚወጣበት ትግል ነው ብዬ ነው የማስበው። ለዚህ ደግሞ ምንም አይነት ጥርጣሬ የለኝም። አይደለም ራያ፣ ይሄ እየተወሰደ ያለው እርምጃ በትግራይ ሕዝብም ላይ ለዓመታት ወድቆበት የነበረው ቀንበር የሚሰብር ትግል ነው የሚሆነው። ምክንያቱም እነዚህ ሰዎች ደም መጣጮች ናቸው። የራሳቸውን ልጆች ወደ ውጭ አግኝተው የምስኪኑን የድሃውን ልጅ ገና እንቦቆቅላ የሆኑ የ14 ዓመት የ13 ዓመት ወጣቶችን ሰብስቦ፣ ከድሃ ቤተሰብ የተወለዱ ልጆችን ሰብስቦ መሳሪያን ያስታጠቃቸው ነው። ቸኮሌት አይደለም የሰጣቸው፣ የሚገሉበትን ለዛው ማተኳኮሱን እንኳን properly የማያውቁ በጣም የሚያሳዝኑ፣ አሁን በቅርብ እንኳን በኢትዮጵያ ቴሌቪዥን በፋና በዋልታ የምናየው ምስክርነት በጣም ልብ የሚነካ የሚያሳዝን ነው። እንደ ኢትዮጵያዊ ስታስበው ነው። እነዚህ ህጻናት ያደረጉ መማር ሲገባቸው፣ እድል ሊፈጠርላቸው ሲገባ፣ የስራ እድል የመኖር መብታቸው ሊከበር ሲገባ ነው under age የሆኑ ከእድሜ በታች የሆኑ ህጻናት ለጦርነት መልምሎ እሱ በህግ ጥላ ስር እንዳይውል ነው በርካታ ሺዎች የድሃ ልጆች የነገ የኢትዮጵያ ተስፋዎች ናቸው እየተቀጠፉ ያሉት። ስለዚህ ትግሉ ለራያ ብቻ ሳይሆን ለትግራይ ብሔረሰብ ተወላጆችን ጭምር የሚተርፍ ትግል ነው እና ትግሉ በድል እንደሚጠናቀቅ ምንም ጥርጥር የለንም። በዚህ ምናልባትም እስከ ነገ ድረስ፣ ዛሬ ህዳር 5 ነው። እስከ ነገ ህዳር 6 2013 ዓመተ ምህረት ድረስ የራያ ወረዳዎች በሙሉ ነፃ እንደሚወጡ ተስፋ አደርጋለሁ። በዛሬው ዕለት በተደረገው ኦፕሬሽን ራያ ዋጃ፣ ራያ ጥሙጋ፣ ወደ ራያ ባላ አካባቢ ነፃ ወጥተዋል። የራያ አላማጣ ገጠር ወረዳውም ነፃ ወጥቷል። ከተማዋንም more or less ዙሪያዋን ከቧታል። መከላከያ በ3 ኪሎ ሜትር radius ውስጥ ቀለበት ውስጥ አስገብቷታል። ብዙ ልዩ ኃይል የለም ከተማዋ ውስጥ መግባት ይችላል። ያልገባበት ምክንያት ግን ግራካሱ ላይ የተጠመዱ የጠላት ከባድ መሳሪያዎች ስላሉ ነው። መከላከያ መታው በሚል ያሰበውን የጥፋት እቅድ ህዝባችን ላይ እንዳይፈጽም ነው ወደ ከተማ ያልገባው እንጂ የኦፕሬሽን properly እያስኬደው ነው። በጣም በጣም አስደናቂ ነው። በጣም ህዝባዊ ተቀባይነቱ እንግዲህ በየገጠሩ ሲገባ መከላከያው ዛሬ የታየው ነገር ህዝቡ ወጥቶ እልልታውን ሲገልጥ፣ ወጣቱ ወጥቶ በባጃጅም በምንም ደስታውን ሲገልጥ ነው የቆየ።
መልካም።
ለህዝባችን ጥንቃቄ ካልሆነ በስተቀር ዛሬ ማታውንም ኦፕሬሽኑን ይጨርሳል ብዬ ነው እማምነው።
መልካም። አቶ ደጀኔ አሰፋ እጅግ በጣም ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ በጣም።
እኔም አመሰግናለሁ። በራያ ህዝብ ስም በጣም ነው የማመሰግነው ኤልያስ። እግዚአብሔር ይስጥልኝ።
ሸገር ኢንፎ።